ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በኢትዮጵያ ሰባተኛው በኮሮና ቫይረስ የተያዘ ሰው ተገኘ። እንደ አውሮፓውያን አቆጣጠር March 17 ቀን ወደ የካ ኮተቤ ሆስፒታል እስከሚወሰድ ድረስ ለአንድ ቀን ብቻውን ነበር። እስካሁን ድረስ ስድስት ግለሰቦች ቫይረሱ እንደተገኘባቸው ሪፖርት የተደረገ ሲሆን፣ እንደ አውሮፓውያን አቆጣጠር March 17 ቀን ወደ የካ ኮተቤ ሆስፒታል እስከሚወሰድ ድረስ ለአንድ ቀን ብቻውን ነበር። እስካሁን ድረስ ስድስት ግለሰቦች ቫይረሱ እንደተገኘባቸው ሪፖርት የተደረገ ሲሆን፣ ሶስት ጃፓኖች፣ ሁለት ኢትዮጵያውያንና አንድ የእንግሊዝ ዜጋ ነው። ፎርቹን አዲስ ጋዜጣ እንደዘገበው በጣሊያን በኮሮና ቫይረስ በአንድ ቀን ብቻ 475 ሰዎች ሞቱ። በጣሊያን በኮሮና ቫይረስ ከተያዙ ሰዎች መካከል 475 ሰዎች በአንድ ቀን ብቻ መሞታቸው የሀገሪቱ ባለስልጣናት ተናገሩ። ይህ ቁጥር ቫይረሱ ከተከሰተ ትልቁ ነው የተባለ ሲሆን፣ በሀገሪቱ ውስጥ የሞቱ ሰዎች ቁጥርም ወደ 3000 አድርሶታል። በጣሊያን በአሁኑ ሰዓት 35,713 ሰዎች በቫይረሱ የተያዙ ሲሆን፣ እስካሁን ድረስ ከበሽታው ያገገሙት 4000 ያህል ብቻ ናቸው። ከቻይና ቀጥሎ በኮሮና ቫይረስ በከፍተኛ ሁኔታ የተጠቃች ሀገር ጣሊያን ናት። በዓለማችን ላይ ከ8758 ያህል ሰዎች የሞቱ ሲሆን፣ ከእነዚህም አብዛኛው ቁጥር ያለው ሞት የተመዘገበው በቻይና ነው። በዓለማችን ላይ በአሁኑ ሰዓት ከ200 ሺህ በላይ ሰዎች ቫይረሱ እንዳለባቸው የታወቀ ሲሆን፣ አብዛኞቹ ሰዎች የሚገኙትም በአውሮፓና በእስያ መሆኑን የዓለም ጤና ድርጅት አስታውቋል። ቫይረሱ በዓለም ላይ ከተከሰተ ወዲህ በርካታ የዓለማችን ሀገራት የተለያዩ እርምጃዎች የወሰዱ ሲሆን፣ ከእነዚህም መካከል ህዝባዊ ስብሰባዎችን ማገድ ይገኝበታል። ይህ እርምጃም የቫይረሱን ስርጭት ከመግታት ባሻገር በጤና ባለሙያዎች ላይ ያለውን ጫና ይቀንሳል ተብሏል። የዓለም ጤና ድርጅት የበላይ ኃላፊ የሆኑት ዶክተር ቴድሮስ አድሃኖም ትላንት በሰጡት መግለጫ ሀገራት የበሽታውን ስርጭት ለመግታትና ለመቆጣጠር ምልክቱን የሚያሳዩ ሰዎችን መለየት፣ መመርመር፣ ማከምና ንክኪዎችን መለየት ይኖርባቸዋል ሲሉ ተናግረዋል። ጣሊያን ቫይረሱን ስርጭት ለመግታት በሚል ሙሉ በሙሉ እንቅስቃሴ እንዳይኖር ከከለከለች 2 ሳምንት እየሞላት ነው። ከጣሊያን ውጭም በስፔን 13,716 ሰዎች በቫይረሱ የተያዙ ሲሆን፣ 598 ደግሞ መሞታቸውን ተመዝግቧል። በማድሪድ በሚገኝ አንድ የአቅመ ደካሞች እንክብካቤ ማዕከል ውስጥ 17 ነዋሪዎች መሞታቸውን ተከትሎ ምርመራ መጀመሩ ተገልጿል። በፈረንሳይ ቫይረሱ ያለባቸው ሰዎች ቁጥር 7730 የደረሰ ሲሆን፣ የሟቾች ቁጥር ደግሞ 175 መሆኑ ተነግሯል። በዩናይትድ ኪንግደም በቫይረሱ የተያዙ 104 ሰዎች ሞተዋል። በአውሮፓ ህብረት ከአባላት ሀገራት ዜጎች ውጪ ወደ አውሮፓ በአውሮፕላን፣ በየብስም ሆነ በባህር የሚመጡ በሙሉ ለ30 ቀን ያህል እንዳይገቡ ክልከላ ተቀምጧል። ይህ እገዳ አውሮፓ ህብረትን አባል ሀገራትን እንቅስቃሴ የማይጨምር መሆኑ ተገልጿል። በኬንያ በኮሮና ቫይረስ የተጠረጠረ ግለሰብ በአካባቢዎች ነዋሪዎች ተደብድቦ መሞቱ ተገለጸ። ነዋሪዎቹ ግለሰቡን የደበደቡት በኮሮና ቫይረስ ተጠቅቷል በሚል ሲሆን፣ ግለሰቡ በደረሰበት ከባድ ድብደባ በሆስፒታል ህይወቱ ማለፉን ቢቢሲ ዘግቧል። ግለሰቡ ነዋሪነቱ በደቡብ ምስራቅ የሀገሪቱ ክፍል ባለ ስፍራ ሲሆን፣ የሀገሪቱ ፖሊስ በዚህ ድርጊት ተሳትፏል ያላቸውን ግለሰቦችም ማሰሩ ተገልጿል። በኬንያ በኮሮና ቫይረስ የተያዙት ሰዎች ቁጥር 7 መድረሱን የሀገሪቱ ጤና ሚኒስቴር አስታውቋል። አፍሪካ ለክፉ ቀን መዘጋጀት አለባት፣ ዶክተር ቴድሮስ አድሃኖም። አፍሪካ ለክፉ ቀን መዘጋጀት አለባት ሲሉ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ወረርሽኝ በከፍተኛ ፍጥነት እየተሰራጨ መሆኑን አስጠንቅቋል። ዶክተር ቴድሮስ ትላንት በሰጡት መግለጫ አፍሪካ ንቂ፣ አህጉሬ ንቂ ሲሉ አጽንኦት ሰጥተውም አሳስበዋል። 116 ታማሚዎች ላይ ኮሮና ቫይረስን ያረጋገጠችው ደቡብ አፍሪካ ስድስት ዕድሜያቸው ከ10 ዓመት በታች የሆኑ ህጻናት ይገኙበታል። ከ54ቱ የአፍሪካ ሀገራት 30ዎቹ በተዋሲው የተያዙ ሰዎች እንዳሉ ያረጋገጡ ሲሆን፣ በቅርቡ ደግሞ ጋምቢያ፣ ዛምቢያና ጅቡቲ እንዲሁም የመጀመሪያ ያሉትን ሰው አግኝተዋል።